የ200 የመቶ ምናምን ዓመት እርግማን ከዚች ምድር የሚነሳበት season። እንዲህ የተቆፈረ አፈርና ሰው ነው የሚወጣው። አፈርና አጥንት ነው የሚወጣው። ያ ግቢ ውስጥ 4 ኪሎ የሚባለው ቤተ መንግስት ውስጥ የብዙ ሰዎች እንባ፣ አፈሩ even የእምባና የጩኸት አፈር ነዋል። የብዙ ሰዎች አጥንት አለ። በጣም ብዙ ሰዎች አጥንት አሳየ። ለመጨረሻ ጊዜ አፈሩ ኃይሉን እንዲሰጥ፣ ጉልበቱን እንዲያመጣ ህዝብ ሁሉ የሚጮህበት season ከፊት ለፊት መቀጠር አለ። እዛ ቤት ውስጥ የሚመከሩ ለቅሶን ያመጣሉ። ከዛኛው ወደዚህኛው ቤተ መንግስት የሚታለፍበት season። ደግሜ እላችኋለሁ፣ አመት በዓል እንደሚዘጋው ተዘግቶች ምድር ማልቀስ አለ። Cause ኡ የብዙ ነገር ግጭት እዛ ግቢ ውስጥም አለ። እግዚአብሔርን አስመርረውታል።
ይህንን የ YouTube channel subscribe በማድረግ ቤተሰብ ይሁኑ። ታላቅ የምስራች! በተለያዩ የዓለማችን ክፍሎች ለምትገኙ ሁሉ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ዘመንን የመዋጀትና የተበሉ ዓመታትን የማስመለስ ልዩ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። Partner ለመሆንና ከዚህ አገልግሎት ጎን ለመቆም በዚህ የዋትሳፕ ቁጥር ደውለው መመዝገብ ይችላሉ። ልዩ ዘመንን የመዋጀትና የተበሉ ዓመታትን የማስመለስ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። መልካም አዲስ ዓመት።
በጣም ብዙ ጊዜ 21ዱም ቀን ሙሉ ስንጸልይ ስለከበደኝ voice ነው የምነግራቸው። የእግዚአብሔር የትንቢት ቃል ያሳየኝን ነገር ነው የምነግራቸው። ለነገሩ እኔና እናንተ እንጸልያለን፣ እግዚአብሔር መልካም ድምፅ ያመጣል። ፓርላማ የጠቅላይ ሚኒስትሩን ወሬ የሰማ ወርቅ አግኝተናል ስንቆፍራል።
400 ኪሎ ግራም ወርቅ National Bank አያውቀውም፣ reserve አያውቀውም። የፊውዳል ተብሎ ተቆልፎበት ተቀምጧል። የፊውዳል ሳይሆን የኢትዮጵያ ወርቅ ነው።
ሰማሁኝ። ከዛ በኋላ ተኛሁኝ። ጌታ አይኖቼን ከፈተና በጆሮዬ ድምፅ ላከልኝ። እዛ ቤት ውስጥ 4 ኪሎ የሚባለው ውስጥ ወርቅ ነው እኔ እንደተገኘ የሰማሁት። ጌታ ግን እንደዚህ አለኝ፣ እዛ ቤት ውስጥ ቢቆፍሩት የብዙ ሰዎች አጥንት አለ። በጣም ብዙ ሰዎች አጥንት አሳየ። 108 የተጻፈበት አጥንቶች፣ 94 የተጻፈበት አጥንቶች እንዲህ የተቆፈረ አፈርና ሰው ነው የሚወጣው። አፈርና አጥንት ነው የሚወጣው። ከዛ እኔ ተነሳውና ትላንት የሰማሁት እኔ ወርቅ ተገኝቷል፣ 400 ኪሎ ይሁን ምናምን ወርቅ፣ ብዙ ወርቅ ተገኝቷል የሚል ነው። ከዛ መጸለይ በጣም ገረመኝ ማለት ነው። ከዛ መንፈስ ቅዱስ እንደዚያ ላይ ያ ግቢ ውስጥ 4 ኪሎ የሚባለው ቤተ መንግስት ውስጥ የብዙ ሰዎች እንባ፣ አፈሩ even የእምባና የጩኸት አፈር ነዋል። እዛ ቤት ውስጥ የሚመከሩ ለቅሶን ያመጣሉ። ከዛኛው ወደዚህኛው ቤተ መንግስት የሚታለፍበት season። ይሄ የምናያቸው የመቶ ምናምን ዓመት ጩኸት እዚች ምድር ውስጥ አለ። ከዛ እኔ እንደዚህ ጠየቅኩ። የሆነ የሆኑ መጽሐፎችን ስላነበብኩ የሆነ ጊዜ 60 ሰዎች ተገለዋል ምናምን ነው ብዬ አሰብኩኝ ስላነበብኩ ማለት ነው። እና 21 ቀናችን ጾም ጸሎት ነው የጸለይን። እንደገና Holy Spirit እንደዚህ አለኝ፣ አንተ እንዴት እንደዚህ ትለኛለህ? 60 ሰዎች ተገድለዋል። እኔ ያነበብኩትን ነው እንደዚህ ይሁን እንዲህ ምናምን የሚለው፣ አንተ እንዴት እንደዚህ ትለኛለህ አለኝ። እኔ እያወራው ያለው physical አፈር ውስጥ ስለገቡ ሰዎች ነው የምነግርህ። ወርቅ እንደተገኘው እንዲሁ አፈር ውስጥ አጥንት አለ። ይሄን የምሰሙኝ ብትቆፍሩት አጥንት ታገኙታላችሁ። Which means እኔ ጌታ ሲናገረኝ የማቅበት መንገድ አለ። እያወራኝ physically ነው አለኝ። ስለ 60 ሰዎች ታስባለህ፣ እንደዚህ ትናገረኛለህ አለ። በአንድም በሌላ move መደረግ አለበት ወደዛኛው ቤተ መንግስት። የ200 የመቶ ምናምን ዓመት እርግማን ከዚች ምድር የሚነሳበት season፣ አንድነት የሚጮህበት season ደግሞ አለ። ለመጨረሻ ጊዜ አፈሩ ኃይሉን እንዲሰጥ፣ ጉልበቱን እንዲያመጣ ህዝብ ሁሉ የሚጮህበት season ከፊት ለፊት መቀጠር አለበት። ደግሜ እላችኋለሁ፣ አመት በዓል እንደሚዘጋው ተዘግቶች ምድር ማልቀስ አለበት። Cause ኡ የብዙ ነገር ግጭት እዛ ግቢ ውስጥም አለ። የኔና የእናንተ አባቶች ጥሩ አልነበሩ። አዎ፣ የኔና የእናንተ አባቶች በጣም ኃያላን ነበሩ። አድዋ ላይ ሄደው አሸንፈውልናል። እንዳንገዛ ተዋግተዋል። እግዚአብሔር ይባረክ። ስለዚህ የኛ አባቶች ኩራትን ሰጥተውናል። ጌታ ይመስገን። አለመያዝን፣ አለመጨቆንን፣ አለመበረዝን ሰጥተውናል። እግዚአብሔር ይባረክ። ግን at the same times ግን እግዚአብሔርን አስመርረውታል። በአባቶች ታሪክ ውስጥ በጣም ደስተኛ ነኝ። Because proud ም አለን። በጣም ደስ ይለናል። Father ም ሲነግረን በጣም ነው ደስ የሚለን። በባዶ እግራቸው ከዚህ እዛ ድረስ ሄደው ነፃነት ተዋግተው አሸንፈዋል። እግዚአብሔር ይባርክ። አለመያዛችን መንፈሳዊ ዓለም ውስጥ ያመጣው ትልቅ ተጽዕኖ አለ። ግን ደግሞ አባቶቻችን ሰውን ያህል ነገር አሁን እንደሚሰማው ነገር አድርገው ያውቃል። ስለዚህ ከዛ ቤት የሚለቀቅበት season ወደዚህኛው አዲስ ወደሚባለው መግባት አለበት። ይሄንን እየጸለይኩኝ እያየሁ even ይሄ አሁን የሚፈርሰውን ነገር ሰው ብዙ ጩኸት ስላለው እናንተም እንደ ሰው ትጸልያላችሁ አይደለ? ይሄ ኮሪደር ልማት እየተባለ የሚፈርሰውን ነገር እየጸለየ ጌታ ሆይ ምንድን ነው ሰው እየጮኸ ነው እኮ ያው እየጮኸ ነው የሚባል ነገር እቺ ምድር ትባረካለች ስትባል ሰምታችኋል አይደል? ትጎበኛለች ሲባል ሰምታችኋል። Even አባታችን ቄስ በሊና I think 2002 በፈረንጆች የዛሬ 20 ዓመት በፊት ምድሪቱ እንዴት እንደምትለወጥ ሲናገሩ ነበር አይደል? ከዛም በፊት እግዚአብሔር ለዚች ምድር የተናገራቸው ሰዎች የተናገሩት የትንቢት ቃል እየተፈጸመ ነው ያለው። ትንቢቱ ነው እቺን ምድር።
እያፈረሳት ያለ ለመሰላችሁ ውጊያው የሁለት ዓለም ውጊያ ነው። የጨለማና የብርሃን ውጊያ ነው። ትለቃለህ አትለቅም ነው። አንዳንድ ጊዜ ሰይጣን አሳድጊያታለሁ ይላል አይደል? ሰምቶ የሚያውቅ እንደዚህ አሳድጊያት አሳድጊያት ፈረሴ ነች ምናምን የኔ ልጅ ነች ምናምን ይላል። እቺ ምድር እንደዚህ ፈረሴ ነች የኔ ናት ያለ አለ። እግዚአብሔር እሱን የሚያጸዳበት season፣ እሱን የሚመታበት season። So ይሄኛው ነገር ጌታ ያለኝ እንደዚህ ነው። ለምሰሙኝ ሁላችሁ የትንቢት ድምፅ ነው እቺ ምድር እያረሳት ያለ። ለጠቅላይ ሚኒስትሩ ጸልዩለት፣ ለከንቲባዋ ጸልዩለት፣ ለካቢኔዎቹ ሰዎች ጸልዩላቸው። ለምን እየታገሉ ያሉት ስለ ከሰው ጋር ብቻ አይደለም። የትንቢት ድምፅ ለማስፈጸም እነሱ መሳሪያ ሆነዋል። ስለዚህ በዛ ውስጥ እያለፉ ነው ያሉት። ስለዚህ we must pray፣ ለእነሱ መጸለይ ያለብን እግዚአብሔር ጉልበት እንዲሰጣቸው። መጽሐፍ ቅዱስን የሚያነብ፣ ጌታ እንዳለ የሚያውቅ በዚህ ቤት ካለ፣ የሚሰማኝም ካለ ለእነዚህ ሰዎች ጸልይ።
ይህንን የ YouTube channel subscribe በማድረግ ቤተሰብ ይሁኑ። ታላቅ የምስራች! በተለያዩ የዓለማችን ክፍሎች ለምትገኙ ሁሉ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ዘመንን የመዋጀትና የተበሉ ዓመታትን የማስመለስ ልዩ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። Partner ለመሆንና ከዚህ አገልግሎት ጎን ለመቆም በዚህ የዋትሳፕ ቁጥር ደውለው መመዝገብ ይችላሉ። ልዩ ዘመንን የመዋጀትና የተበሉ ዓመታትን የማስመለስ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። መልካም አዲስ ዓመት።